ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ርዕሶቹን። የነዳጅ አቅርቦትን የማስተጓጎል ዘመቻ ለአንድ ሳምንት መራዘሙ ተነገረ። የሶማሌ ክልል ልዩ ኃይል አባላት በኦሮሚያ ባሌ ዞን ሕፃናትን ጨምሮ አምስት የአንድ የቤተሰብ አባላትን መግደላቸው ተሰማ። ከአማራ ክልል ባህር ዳር የትግራይ ተወላጆች ንብረታቸውን ሽጠው ወደ አድዋና አካባቢው እየተመለሱ መሆናቸውን የኢሳት ምንጮች ገለጹ። የቀድሞው የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ በሙስና ተጠርጥረው ዛሬ በቁጥጥር ስር ዋሉ። ዜናውን በዝርዝር እናሰማለን። የነዳጅ አቅርቦትን የማስተጓጎል ዘመቻ ለአንድ ሳምንት መራዘሙ ተገለጸ። በኦሮሚያና አማራ ክልሎች ላይ ውጤታማ የተባለውን ዘመቻ በሌሎች አካባቢዎችም ለማስፋፋት በሚል የተራዘመው ዘመቻ ሌሎች እንቅስቃሴዎችን በተጓዳኝ እንደሚኖሩት ታውቋል። በአንድ ሳምንት ዘመቻ በአገዛዙ ላይ ከፍተኛ ጫና መፍጠር የተቻለ መሆኑን መረጃዎች ያመለክታሉ። ነዳጅ ወደ ሀገር ቤት እንዳይገባ፣ በሀገር ውስጥም የነዳጅ ማመላለሻ ተሽከርካሪዎች እንዳይንቀሳቀሱ የሚያደርገውን ዘመቻ የደቡብ ኢትዮጵያ አካባቢዎች፣ ጋምቤላ፣ ቤኒሻንጉልና ሌሎች ክልሎች እንዲቀላቀሉትም ጥሪ ተደርጓል። ለዝርዝሩ መሳይ መኮንን።
በአማራና በኦሮሞ ወጣቶች በጋራ እየተካሄደ ያለው የነዳጅ ስርጭትን የማስተጓጎል ዘመቻ እንዲቀጥል የተፈለገው በሁለት ምክንያቶች መሆኑን ለማወቅ ተችሏል። አንደኛው ዘመቻው በሌሎችም የኢትዮጵያ አካባቢዎች እንዲካሄድ በመፈለጉ ሲሆን፣ ሌላው ደግሞ የመከላከያ ሰራዊት ለቆ እስኪወጣ ዘመቻው መቀጠሉ አስፈላጊ ሆኖ በመገኘቱ መሆኑ ተገልጿል። የመጀመሪያው ዙር ዘመቻ ትናንት መጠናቀቁን ተከትሎ ከቄሮች የተላለፈው መልእክት ላይ እንደተገለጸው ዘመቻው ካለፈው ሳምንት ዘመቻ የተገኘውን ልምድ መነሻ በማድረግ ከኦሮሚያና ከአማራ ክልሎች በተጨማሪም በአገር አቀፍ ደረጃ በሁሉም የአገሪቱ አካባቢዎች እንዲስፋፋ ማድረግ አስፈላጊ ሆኖ ተገኝቷል። በመሆኑም ዘመቻው ካለፈው ሳምንት በበለጠ ተጠናክሮ እንዲካሄድ የኢትዮጵያ ወጣቶች በያሉበት የነጻነት ትግሉን እንዲቀላቀሉ ጥሪ ተደርጓል። ከዛሬ ጀምሮ እስከ መጪው ሰኞ የቀጠለው የነዳጅ ስርጭት ላይ የሚደረገው የማስተጓጎል ዘመቻ በዋናነት ለነዳጅ አመላላሽ ቦቴ ባለቤቶችና አሽከርካሪዎች የተላለፈ ነው። ወደ አገር ቤት ነዳጅ ይዘው እንዳይጓጓዙና የገቡም ካሉ ከአንድ ቦታ ወደ ሌላ እንዳይንቀሳቀሱ የሚያደርግም ነው። ይህን የህዝብ ጥሪ ተላልፎ በሚገኝ የነዳጅ አመላላሽ ተሽከርካሪ ላይ እርምጃ የሚወሰድ መሆኑን አስተባባሪዎቹ ከወዲሁ አስጠንቅቀዋል። በዚህኛው ዙር ዘመቻ ከነዳጅ ዝውውር ማስተጓጎል በተጨማሪ ሌሎች ተግባራትም ሊፈጸሙ እንደሚችሉ ተገልጿል። የመብራትና የውሃ ስርጭትን የማስተጓጎል እርምጃም ተፈጻሚ ሊሆን እንደሚችል ቢገለጽም መቼ እንደሚከናወን አልተጠቀሰም። የኢትዮ ቴሌኮም ቀጣዩ የእቀባ ዘመቻ የሚደረግበት ተቋም ሊሆን እንደሚችልም የኢሳት የመረጃ ምንጮች ገልጸዋል። የኢትዮ ቴሌኮም በአገዛዙ ቁጥጥር ስር የሚገኝ ለደህንነትና ስለላ ተግባር ትልቅ ድርሻ ያለው የአፈና ተቋም ሲሆን በዚህ ተቋም ላይ የሚወሰድ የእቀባ ዘመቻ አገዛዙን ክፉኛ ሊጎዳው እንደሚችል ተጠቁሟል። በቀን ከ40 ሚሊዮን ብር በላይ ገቢ የሚሰበስበው የኢትዮ ቴሌኮም የአንድ ቀን አድማ ቢመታበት ከፍተኛ ኪሳራ ሊገጥመው እንደሚችልም ይነገራል። ለአንድ ሳምንት የተካሄደው ዘመቻ ምንም ጉዳት አላመጣም የሚል መግለጫ በአገዛዙ ባለስልጣናት በኩል እየተሰጠም ይገኛል። በማህበራዊ ድረገጾች የተናፈሰው ወሬ እንጂ ከዚያ ያለፈ ጉዳት አላመጣም ሲሉ የፌዴራል ፖሊስ ኮሚሽን ኮሚሽነር ሰሞኑን መግለጻቸው ይታወሳል። ኢሳት በሰበሰባቸው መረጃዎች ላይ እንደተመለከተው የነዳጅ ማስተጓጎሉ ዘመቻ በአገሪቱ አጠቃላይ እንቅስቃሴ ላይ ከፍተኛ ጉዳት አስከትሏል። የአማራ ክልል ባለስልጣናት በዘመቻው ምክንያት ስራ ያቆሙ ፋብሪካዎችና ድርጅቶችን በተመለከተ እየመከሩበት እንደሆነ ለኢሳት የደረሰው መረጃ አመልክቷል። የአዲስ ፎርቹን ጋዜጣ መዲናዋ የገጠማትን ቀውስ ሲገልጸውም አዲስ አበባን ነዳጅ ጠማት በማለት ነው። ሪፖርተር ጋዜጣ በበኩሉ የነዳጅ ማመላለሻ ቦቴዎች በኮማንድ ፖስት ወታደሮች ታጅበው ወደ አዲስ አበባ መግባታቸውን ባለፈው ሳምንት ዘግቧል። በሰሜን ኢትዮጵያ በአንድ ሳምንት ውስጥ 3 የነዳጅ ማመላለሻ ቦቴ ተሽከርካሪዎች የሕዝብን ጥሪ ተላልፈው በመገኘታቸው ከጫኑት ነዳጅ ጋር እንዲቃጠሉ መደረጋቸውን መዘገባችን ይታወሳል።
በሱማሌ ክልል የልዩ ኃይል አባላት በኦሮሚያ ባሌ ዞን ሕፃናትን ጨምሮ አምስት የአንድ ቤተሰብ አባላትን መግደላቸው ተነገረ። በሌላ ዜና የኦሮሞ ነጻነት ግንባር ኦነግ በኦሮሚያ ክልል በሶስት አቅጣጫዎች ገብቷል በሚል በክልሉ አሰሳና እስራት መጠናከሩን ምንጮች ለኢሳት ገልጸዋል።
ለኢሳት በደረሰው መረጃ መሰረት በነገሌ ቦረና ዞን ማክሰኞ ሌሊት የተጀመረው አሰሳ ተጠናክሮ ቀጥሏል። ኢየሩሳሌም ተክለ ጻድቅ ዝርዝር አላት።
የክልል ሚሊሻና ፖሊስ ጭምር በኮማንድ ፖስቱ እዝ ውስጥ መሆኑ በተገለጸበት በአሁኑ ወቅት ህጻናትን ጨምሮ አምስት የአንድ ቤተሰብ አባላት በባሌ ዞን ውስጥ ትላንት በሶማሌ ክልል ልዩ ኃይል መገደላቸው ታውቋል። በባሌ ዞን በሰዌና ወረዳ ቡርቃ ጠሬ በተባለ መንደር ሶስት ህጻናትን ጨምሮ የአንድ የቤተሰብ አባላት መገደላቸውን የዘገበው ቪኦኤ ነው። በሶማሌ ክልል ልዩ ፖሊስ ኃይል የተፈጸመውን ግድያ የወረዳው አስተዳዳሪ አረጋግጧል። የፌዴራል ፖሊስ ኮሚሽነርና የኮማንድ ፖስቱ ቃል አቀባይ አቶ አሰፋ ብዩ በሳምንቱ መጨረሻ በሰጡት መግለጫ የክልል ሚሊሻ፣ የክልል ፖሊስና ልዩ ኃይል ጭምር በኮማንድ ፖስቱ እዝ ውስጥ ነው ማለታቸው ይታወሳል። ሆኖም ኮማንድ ፖስቱ ስለዚህ አሰቃቂ ግድያ እስካሁን የሰጠው መግለጫ የለም። በሌላ ዜና ከሞያሌ በ60 ኪሎ ሜትር ርቀት ላይ ከሚገኘው የመከላከያ ሰራዊት ካምፕ የተንቀሳቀሱ የመከላከያ ሰራዊት አባላት ማክሰኞ ሌሊት ለሮብ አጥቢያ ያሬሮ የገቡ ሲሆን ቤት ለቤት ጭምር አሰሳ በማድረግ ላይ መሆናቸው ታውቋል። አሰሳው በቦርቦር፣ ዋጬሌ፣ አድርቤ ጭምር እንደሚቀጥልም ምንጮች ለኢሳት ገልጸዋል። ከሞያሌ ከተማ በብዙ ኪሎ ሜትር ርቀት ላይ በመከላከያ ሰራዊት አባላት ላይ በተሰነዘረ ጥቃት ሁለት ወታደራዊ ተሽከርካሪዎች መውደማቸውና የሰራዊት አባላት መገደላቸውን ተከትሎ ሞያሌ ከተማ ውስጥ በሲቪሎች ላይ የመከላከያ ሰራዊቱ በወሰደው የበቀል እርምጃ በትንሹ 13 ሰዎች መገደላቸው ይታወሳል። አሁንም በነገሌ ቦረና አሰሳ የወጣው ኃይል በሰላማዊ ነዋሪው ላይ ጉዳት እንዳያደርስ በአካባቢው ከፍተኛ ስጋት መኖሩንም መረዳት ተችሏል። ይህ በእንዲህ እንዳለም የኦሮሞ ነጻነት ግንባር እንቅስቃሴ ታይቶበታል በተባለው ምስራቅና ምዕራብ ወለጋ አፈሳ ሊባል በሚችል መልኩ ሰላማዊ ነዋሪዎች በመታሰር ላይ መሆናቸው ታውቋል። በነቀምት፣ ሻምቡ፣ ደንቢዶሎ እስራቱ መጠናከሩንም ለመረዳት ተችሏል። በተለይ በደንቢዶሎ ገርጄዳና ላሎጋሪ በተባለ ቦታ ባለፈው ረቡዕ ቀኔሳ ድንገታና ሙሉጌታ ድንገታ የተባሉ ሁለት ወንድማማቾችን ጨምሮ በአንድ ቀን 10 ሰዎች ታስረዋል። ወንድሙ ቦጃ፣ ሚካኤል ደበላ፣ መሰረቱ ቡረሴ፣ ምስጋኑ ኢተፋ፣ ጫላ ሹማ፣ ሚካኤል ኃይሉና ፈይሳ ሙጬ ከታሳሪዎች ውስጥ እንደሚገኙበትም መረዳት ተችሏል።
በውጭ ሀገር የሚገኙ ኢትዮጵያውያን ያቋቋሙት ግሎባል አሊያንስ ትብብር ለኢትዮጵያውያን መብት ከሞያሌ ተፈናቅለው ኬንያ ለገቡ ኢትዮጵያውያን የ10,000 ዶላር እርዳታ ሰጠ። በአሜሪካ ቀይ መስቀል በኩል ወደ ኬንያ ለስደተኞች የሚላከውን ገንዘብ ትናንት ለአሜሪካ ቀይ መስቀል ያበረከቱት የትብብሩ ሰብሳቢ አቶ ታማኝ በየነና ሌሎች የትብብሩ አመራሮች ናቸው። ለተጨማሪ ዘገባው ሰውነት ተመስገን።
መጋቢት 1 ቀን 2010 በመከላከያ ሰራዊት አባላት በሞያሌ በንጹሐን ዜጎች ላይ የተፈጸመውን ግድያ ተከትሎ ወደ ኬንያ የተሰደዱት ኢትዮጵያውያን በሺዎች የሚቆጠሩ መሆናቸውን ዓለም አቀፍ ቀይ መስቀል ጭምር ማረጋገጫ መስጠቱ ይታወሳል። እነዚህን ዜጎች ለመታደግ ዓለም አቀፍ ቀይ መስቀል እየተንቀሳቀሰ ባለበት በአሁኑ ወቅት ኢትዮጵያውያንም ለወገኖቻቸው ድጋፍ ማድረጋቸውን የአሜሪካ ቀይ መስቀል ኃላፊዎች አመስግነዋል። ግሎባል አሊያንስ በመወከል ለተፈናቃዮቹ በአሜሪካ ቀይ መስቀል በኩል የ10,000 ዶላር ስጦታን ያበረከተው አክቲቪስት ታማኝ በየነ አቅም በፈቀደ መጠን ሁሉ ኢትዮጵያውያንን ለመደገፍ የሚደረገው ጥረት እንደሚቀጥል አስታውቋል። ግሎባል አሊያንስ በኦሮሚያና ሶማሌ ክልል ግጭት ለተፈናቀሉ ወገኖች በቅርቡ የ25,000 የአሜሪካን ዶላር በኦሮሞ አባገዳዎች በኩል መላኩም ይታወሳል። በወልዲያ በተፈጸመው የመንግስት ኃይሎች ግድያ ሕይወታቸውን ላጡ ቤተሰቦችና የመቁሰል አደጋ ለደረሰባቸው 21 ቤተሰቦች ለእያንዳንዳቸው የ10,000 ብር ድጋፍ ማድረጉንም መረዳት ተችሏል። በቅርቡ ከእስር ለተፈቱት፣ ወደ ክልላቸው ለመሄድ የትራንስፖርት ችግር ለገጠማቸውና መሰል ችግር ላለባቸው 33 ተፈቺዎች ለእያንዳንዳቸው 10,000 ብር በተመሳሳይ መለገሱም ታውቋል።
አብዮታዊ ዲሞክራሲ መስመርን ማጠናከርና ማስቀጠል አማራጭ የሌለው ጉዳይ መሆኑን የኢህአዴግ ስራ አስፈጻሚ ገለጸ። የኢህአዴግ ስራ አስፈጻሚ ለ8 ቀናት ያካሄደውን የስራ አስፈጻሚ ግምገማ አጠናቆ የድርጅቱን አጠቃላይ የምክር ቤት ስብሰባ ጀምሯል። ስራ አስፈጻሚው ስብሰባውን ሲያጠናቅቅ ባወጣው መግለጫ እንዳለው ታዲያ በአመራሩ መካከል የነበረው የአመለካከት ልዩነት ወደ ተሻለ አንድነት እንዲመጣ አቅጣጫ ተቀምጧል። የዚህንም ዝርዝር ኢየሩሳሌም ተክለጻዲቅ ታቀርበዋለች።
የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ የአብዮታዊ ዲሞክራሲያዊ መስመርን በሚያጠናክር መልኩ በአመራሩ መካከል የአመለካከት አንድነት በተሻለ ሁኔታ ተፈጥሮ መጠናቀቁን ድርጅቱ ገልጿል። ስራ አስፈጻሚው እንዳለው አብዮታዊ ዲሞክራሲያዊ መስመርን ማጠናከርና ማስቀጠል አማራጭ የሌለው ጉዳይ ነው። እናም መላው የኢህአዴግ አመራርና አባላት ይህንኑ መስመር መሰረት በማድረግ በጽናት ሊታገሉ እንደሚገባን ያሳሰበው። ከመጋቢት 2 እስከ መጋቢት 10 ሲካሄድ የቆየው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በብሔራዊ ድርጅቶች መካከል የአብዮታዊ ዲሞክራሲያዊ መስመር የአመለካከት አንድነትን በሚያጠናክር መልኩ በጥልቀት ተፈትሾ በመግባባት ተጠናቋል ነው ያለው መግለጫው። የአራቱንም ብሔራዊ ድርጅቶች የስራ አስፈጻሚና የማዕከላዊ ኮሚቴዎች ግምገማ ሪፖርቶች በዝርዝር በመመልከትም በአሁኑ ወቅት እያጋጠሙ ያሉ የአመራር ችግሮችን ለማረም የሚያስችል የአመለካከት አንድነት ፈጥሬያለሁም ብሏል። በዚህ ግምገማ የኢህአዴግ ስራ አስፈጻሚ ኮሚቴ እያንዳንዳቸው ብሔራዊ ድርጅቶች በሂደት ያጋጠሟቸውን ፈተናዎች በሚመሯቸው ክልሎችና በሀገር አቀፍ ደረጃ ያላቸውን አስተዋጽኦ ተመልክቶ ጉድለቶች በፍጥነት እንዲታረሙ አቅጣጫ ማስቀመጡም ተመልክቷል። ግንባሩና እያንዳንዱ ብሔራዊ ድርጅት ልማታዊ ዲሞክራሲያዊ መስመርና ፌዴራል ዲሞክራሲያዊ ስርዓትን ከጥቃት ለመከላከል የሕዝብን ጥያቄ በአግባቡና በፍጥነት መመለስ እንደሚያስፈልግም ተረድቻለሁ ብሏል። የስራ አስፈጻሚ ስብሰባውን መጠናቀቅ ተከትሎም የኢህአዴግ ምክር ቤት ስብሰባ ዛሬ ተጀምሯል። በዚሁም የድርጅቱ ሊቀመንበርና ምክትል ሊቀመንበር ይመርጣል ተብሎ ይጠበቃል። ምርጫውም በኢህአዴግ ፕሮግራም ህገ ደንብና በተለመደው የኢህአዴግ አሰራር መሰረት እንደሚከናወን በመግለጫው ተመልክቷል።
ከአማራ ክልል ባህር ዳር የትግራይ ተወላጆች ንብረታቸውን ሽጠው ወደ አድዋና አካባቢው እየተመለሱ መሆናቸውን የኢሳት ምንጮች ገለጹ። በባህር ዳር ኢትዮስታር ተብሎ በትግራይ ተወላጅ ንብረትነት የሚታወቀውን ሆቴል ሙሉጌታ ሪል ስቴት የተባለ ኩባንያ እንደገዛው ታውቋል። አባድጎይ ተብለው የሚታወቁትን ኤርትራዊ ቤተሰቦች በማፈናቀል ቦታውን በተጭበረበረ መንገድ በሊዝ የወሰደው የትግራይ ተወላጅም ይዞታውን ሽጦ መቀሌ ገብቷል። ብርታዊት ግርማዬ።
ኢትዮ ስታር ሆቴል ከጣና ሐይቅ ትይዩ በሆነ ስፍራ ከአማራ ልማት ማህበር ጽሕፈት ቤት ፊት ለፊት የሚገኝ 6 ደረጃ ያለው የፎቅ ህንፃ ነው። የትግራይ ተወላጆች ንብረት የነበረው ይህ ሆቴል ደንበኞች እየራቁት በመሄዱ ገቢው አሽቆልቁሎ እስከ መዘጋትም ደርሶ ነበር። ከህዝባዊ እምቢተኝነቱ ጋር ተያይዞ ሆቴሉ ከተዘጋ በኋላ የማሰቃያ ስፍራ ተደርጎም ወጣቶች ታፍነው ይታሰሩበት ነበርም ተብሏል። ወይዘሮ መብራት ኃይሉ በተባሉ የአድዋ ተወላጅ የተገነባውና ከእህታቸው ወይዘሮ አወጣሽ ኃይሉ ጋር ሲያስተዳድሩ የነበረው ሆቴል በመጨረሻ ሙልጌታ ሪል ስቴት በተባለ ኩባንያ መገዛቱ ተነግሯል። ኢትዮ ስታር ሆቴል ከ60 ሚሊዮን ብር በላይ ከተሸጠ በኋላ በባለቤትነት የሚያስተዳድሩት ወይዘሮ አወጣሽና ቤተሰቦቻቸው ወደ ትግራይ አድዋ ሄደዋል። ይህ በእንዲህ እንዳለም አባ አድጎይ ዳቦ ቤት የተባለውን የኤርትራ ተወላጆች ንብረት በዝቅተኛ ሊዝ ዋጋ የገዛውና ይዞታውን እንዲፈርስ ያደረገው አቶ ዳንኤል የተባሉ የትግራይ ተወላጅም በተመሳሳይ ይዞታቸውን ሸጠው ወደ መቀሌ መሄዳቸውን የተነገረው። የአባ አድጎይ ዳቦ ቤትን በመቶ ሺዎች በሚቆጠር ገንዘብ በሊዝ የወሰዱት አቶ ዳንኤል ይዞታውን በ11 ሚሊዮን ብር መሸጣቸውን የአካባቢው ምንጮች ለኢሳት ገልጸዋል። በባህር ዳርና አካባቢው ህዝባዊ እምቢተኝነት ከተጀመረ ወዲህ በከተማዋ አቡነ አረጋዊ በተሰኘ የጽዋ ማህበር ስም የተደራጁ አንዳንድ የትግራይ ተወላጆች ለህወሓት ይሰልሉ እንደነበርም መዘገቡ አይዘነጋም። በዚህም ምክንያት ከስርዓቱ ቅርበት አላቸው በሚባሉ የትግራይ ተወላጆች ጥቃት እንዳይደርስባቸው ጥበቃ ሲደረግላቸው ቆይቷል። አንዳንድ በትግራይ ተወላጆች ይተዳደሩ የነበሩ የንግድ መደብሮችም የባለቤቶቹ ማንነት እንዳይታወቅ ስም እስከ መቀየር ደርሰው እንደነበር የኢሳት ምንጮች ገልጸዋል።
በመጨረሻም የቀድሞው የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ ዛሬ በቁጥጥር ስር ዋሉ። የቀድሞው የፈረንሳይ ፕሬዚዳንት ወደ ወህኒ ለመጋዝ ምክንያት የሆነባቸው ከቀድሞው የሊቢያ መሪ ሙአመር ጋዳፊ መንግስት ለምርጫ ዘመቻ በሚሊዮን የሚቆጠር ዩሮ ገንዘብ ህገወጥ በሆነ መንገድ ተቀብለዋል በሚል ነው። እንደ አውሮፓውያኑ አቆጣጠር በ2007 ለተካሄደው የፈረንሳይ ፕሬዝዳንታዊ ምርጫ እስከ 50 ሚሊዮን ዩሮ ተቀብለዋል በሚል የተወነጀሉት ሳርኮዚ እንደ አውሮፓውያኑ አቆጣጠር ከ2013 ጀምሮ ምርመራ ሲካሄድባቸው ቆይቷል። የምርመራው ሂደት ይበልጥ ትኩረት የሳበው የፈረንሳይ የሊባኖስ ዜጋ የሆኑት ዚያድ ታኪ ድሊን የተባሉ ነጋዴ ከሊቢያ የተላከ 5 ሚሊዮን ዩሮ በጥሬ የያዘ ሻንጣ ለቀድሞ ፕሬዚዳንት ሳርኮዚና ለጠቅላይ ኢታማጆር ሹማቸው አስረክቤያለሁ ማለታቸውን ተከትሎ ነበር። የቀድሞ ፕሬዚዳንት ኒኮላስ ሳርኮዚ ዛሬ በቁጥጥር ስር ከዋሉ በኋላ ፓሪስ ወደሚገኝ አንድ ፖሊስ ጣቢያ መወሰዳቸውም ታውቋል።
ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።